እና እኔ አንድ አምላክ ነው፣ እኔ አስተሳሰቤ እንደዛ ነው። በቃ አንድ አምላክ እንዳለ ነው የማውቀው። እና ብቻ እስልምና ብዙ ነገር ስቦኛል። ብቻ ፈርቻለሁ።
ጀምሮ ነቢያት ሲያመልኩት፣ ሲገዙለት፣ ሲሰግዱለት የነበረውን አምላክ አምላኬ ነው ብለህ ነው የምትቀበለው ማለት ነውና እስልምና እንድትቀበል ያስገደደ ሰው አለ እንዴ ታሪ?
አይ የለም። ኧረ
በጣም እሺ። ስለዚህ አብረኸኝ የምለውን እየተከተልክኝ ትላለህ። እሺ።
እሺ።
ዋሻዱ
ዋሻዱ
አላ ኢላሃ
አላ ኢላሃ
ኢለላህ
ኢለላህ
ዋሻዱ አነ
ዋሻዱ አነ
ሙሐመድ
ሙሐመድ
አብዱሁ ረሱሉ
አብዱሁ ወረሱሉ
ወአነ ኢሳ
ወአነ ኢሳ
አብዱሁ ረሱሉሁ
አብዱሁ ረሱሉ
ከአላህ በቀር
ከአላህ በቀር
በሐቅና
በሐቅና
በእውነት የሚመለክ አምላክ የለም
በእውነት የሚመለክ አምላክ የለም
ብዬ በልቤ አምኜ
ብዬ በልቤ አምኜ
በአፌ መሰክራለሁ።
በአፌ መሰክራለሁ።
ነብዩ መሐመድም
ነብዩ መሐመድም
የአላህ መልእክተኛና ባሪያ ናቸው።
የአላህ መልእክተኛና ባሪያ ናቸው።
ነብዩ ኢሳም
ነብዩ ኢሳም
የአላህ ባሪያና መልእክተኛ መሆናቸውን
የአላህ ባሪያና መልእክተኛ መሆናቸውን
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ መሰክራለሁ።
ተክቢር አላሁ አክበር፣ ተክቢር አላሁ አክበር፣ ተክቢር አላሁ አክበር። እንግዲህ አሁን ካሁን በኋላ አንተ ሙስሊም ሆነካል። ስለዚህ አንተ ሙስሊም ስለሆንክ ዛሬ ሻሃዳ ስለያዝክ አላህ ከዚህ በፊት የነበሩን ኃጢአቶችን ጠቅላላ ይቅር ብሎ ከአንተ ልክ እንደ ንጹህ ልጅ ነህ፣ ገና እንደተወለድክ ልጅ ነህ። እንኳን ደስ አለህ። አላህ ጽናቱን እስቲቃማውን ይስጥክ። እስካሁን ድረስ ቅድም በሰጠህንም ምክንያት ወይ ባልነገርከን ምክንያት አሁን ያለክ ነገር ምናልባት ሙስሊም ለመሆን በቂ ነገር ሊሆን ይችላል። እስልምና ላይ ለመቆየት ግን በጣም መማር አለብህ። ይሄ በጸሎት በእንትን እጣን በማጨስ ምናምን ነገር የምትቆይበት ዲን አይደለም። በእውቀት ነው የምትቆይበት፣ መማር አለብህ። እሱን አደራ ነው የምልህ። እነ ዳውድ ቀጥሉ። አደራ ነው የምልህ። እነ ዳውድ ቀጥሉ።
ወላሂ በጣም ደስ ይላል። ጃቢሩ ላይ የተንቀጠቀጠ ሻሃዳ የሚሰሙት ቃላቶች ከበደውና ሀቢቢ እንኳን ወደኛ መጣክ። የምር እኔ ደስ ብሎኛል። ቆይ ሌላ ሰው ይናገር እና ለዚህ ደረጃ እንድትደርስ ያበቃች ኪዳ የምትናገሪው ነገር ካለ ተናገሪ። ያበቃች ኪዳ የምትናገሪው ነገር ካለ ተናገሪ። ሂዳያ አለሽ? ተናገሪ።
አለው ግን መናገር ቃላት የለኝም እና ተሪ እንኳን ደስ አለክ፣ እንኳን አላህ መርጦና ፈቅዶክ አንብበህ ተረድተህ ወደዚህ ስለመጣ ወንድማችን እህታችን ወንድማችን ስለሆን ወላሂ እኔ ማውራት አቅቶኛልና አላሁ አክበር አላቅም፣ አላሁ አክበር አላቅም።
እኔ ከበደኝ።
ታሪ ሰላም አለይኩም። ታሪ ሰላም አለይኩም።
ድምጽ ያስተጋባልሽ፣ ድምጽ ያስተጋባልሽ።
ወአለይኩም አይ ስላልተለማመድኩት አሁን ብዙም።
ቀጥል ቀጥል። እሺ፣ ችግር የለውም። ያው የመጀመሪያ አሰላሙ አለይኩም ያልኩህ እኔ ነኝ እንዳታስታውስ ያልኩህ እኔ ነኝ።
Mute ላድርግ አንዴ ጃ።
ተቀደማችሁ ሀባይቢን። ለማንኛውም በጣም ወንድሜ ስለሆንክ ለማንኛውም እንኳን አላህ ወደ ቀጥተኛው መንገድ መራህ። አልሐምዱሊላህ፣ አላህ እስቲቃማውን ይስጥህ። እሺ ደስ ብሎናል እና እኔ ቦታ ለልቀቅ። ጀዛከላሁ ሁላችሁ።
አሚን ወኢያኪ። ኡሙ አይመን አለሽ?
መርሐባ። እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ ጀሚያን። ታሬ አሰላሙ አለይኩም አለ።
Mute ቷን አንሳት። ምን mute ያደረኩ ያስተጋባል ድምጽ ሀቢቢ።
አሎ አሎ።
አሰላሙ አለይኩም። ሰላም ባንተ ላይ፣ አላህ ሰላምና እዝነት ባንተ ላይ ይሁን ነው ያልኩት።
ወአለይኩም
መርሐባ። እሺ፣ እንኳን ወደ እስልምና ወደ ተፈጠርክበት ሃይማኖት አላህ አመጣህ መለሰ። አልሐምዱሊላህ ወሊላሂ አልሐምድ። በመቀጠል ጃ ወንድሜ ቅድም እንደተናገረው እስልምና ሃይማኖት ማለት በቃ ያስኩትን ይዣለሁ ብሎ ቁጭ ብሎ መቀመጥ ሳይሆን መማር ይጠበቅብሃል፣ መስራት ይጠበቅብሃል። የተማርከውን በራስህ ላይ መስራት ይጠበቅብሃል እና ኢንሻአላህ ወንድሞቹ አሉ ይመስሉኛል ዲን የምትማርበት ቦታ ላይ ሸሪያዎችን የእስልምና ሸሪያዎች የምትማርበት ቦታ ላይ ያስገቡክ። አላህ ያጽናህ፣ እስቲቃማውን ይስጥህ ነው የምለው። እኔ ሌላ ምንም የምለው ነገር የለኝም። አልሐምዱሊላህ ዛሬ አንድ ወንድማችን ከጀሃነም እሳት ነፃ ወጥቷል። አልሐምዱሊላህ ረብል ዓለሚን። ተክቢር አድርጎ አላሁ አክበር፣ አላሁ አክበር፣ አላሁ አክበር ወሊላሂ አልሐምድ።
እሺ እንትን እንግዲህ እሱን የማስተማር እና እንትን የማለት ኃላፊነት እነ ዳውድ በቅርብ ስለምታውቁት እናንተ ትሆናላችሁ። እንግዲህ እኔ በዚህ አጋጣሚ ዱዓ የማደርገው ሊዱ ከሰለመች በኋላ ለብዙ ሰው ሰበብ ሆና ነበረ እነሱ እንዲሰልሙ ማለት ነውና ለታሪም እንደዛ ነው የሆነው። እንግዲህ ለእሷም አላህ ሂዳያ እንዲሰጣት ወደ እስልምና እንድትመለስ ዱዓ አድርጉላት። ኢንሻአላህ አላህ የፈቀደው ነው የሚሆነው። እና አሁን ዳውድ በውስጥ ልታወራው ትችላለህ። ሻወር ወስዶ እንትን ሰላት ቢሰግድ አሪፍ ነበር። ወይ ሊያወራው የሚችል
መርሐባ፣ ችግር የለውም። ቴሌግራም ላይ አውረዋለሁ።
በቃ አውራውና እንትን በል እንቀጥላለን። በቃ እኛ እንትን
እሺ ስም አውጣለት አጃ ወይስ ታሬ የምትወደው ስም ካለ በኢስላም የምትፈልገው የነበረ ስም ወይ ደግሞ አሁን እንዲወጣልክ።
እኔ የምፈልገው ስም ቢላል ነው።
Okay፣ አሪፍ ስም ነው የመረጥከው። በቃ ቢላል ሆነሃል። የመረጥከው ስም ስለሆነ ምንም ችግር የለውም። ቆንጆ ስም ነው የመረጥከው። እንግዲህ በቃ የእስልምና ስምክ ቢላል ተብሏል። አልሐምዱሊላህ አላህ ጽናቱን ይስጥክ። ታሪ ምንም አይነት ጥያቄ ቢፈጠርብክ ምንም አይነት ነገር ብፈልግ መጥተህ በውስጥ ጻፍልኝ፣ እሺ? አወራሃለሁ። እሺ።
እሺ አውራ እሺ።
እሺ። ቆይ ቢንት ሙስሊምን ታወራታለህ። ቆይ ቢንት ሙስሊም ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ ወበረካቱ። እንዴት ናችሁ?
አለው ይዘሽው ሂጂ በቃ ከሱ ጋር ተጻጻፋችሁ።
መርሐባ።
እሺ አናግሪው ነው በቃ ይዘሽ ሂጂ።
ሰላም አለይኩም ቢላል።
ወአለይኩም ሰላም።
ወስደህ ቴሌግራም search ታደርገውና ትጽፍልኛለህ። እሺ
እሺ።
አሊያም ያንተን ትልክልኛለህ።
እሺ።
ቢንት ከመውጣትሽ በፊት እኔ አሰላሙ አለይኩም፣ እኔንም እስኪ ቴሌግራም ላይ hi በይኝ፣ የምሰጥሽ ሰው አለ።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
አጣሁሽ፣ ፈልጌ አጣሁሽ። ከትናንት ወዲያ የሰለመ ልጅ አለና ማስተላልፍልሽ ሰው አለ ኢንሻአላህ።
እስኪ አቡኪ group ላይ comment ላይ ካገኘሁሽ ፈልግሻለሁ። በሌላ በኩል እንኳን እኔ ራሱ አጥቼሻለሁ።
እሺ፣ admin ነኝ። አቡኪ group ላይ ከሆነ admin ስለሆንኩኝ ታገኘኛለሽ ወዲያውኑ። Admin ብቻ ነው የሚታይ። አብሽር።
እስኪ ኢንሻአላህ።
ታሪ ጻፍላትና በውስጥ በኩል አውሩ እሺ፣ ከቢንት ሙስሊም ጋር። ዳውድ ትንሽ ቁርአን ሰምተን በቃ እኔም ልውጣ፣ የሆነ የሚሄድበት ቦታ አለኝ። እሺ ሀቢቢ አንድ 30 ደቂቃ 20 ደቂቃ መቆየት እንችላለን።
እሺ አሁኑን ላስቀጥለው ወይስ ሌላ ምረጥ?
አዎ ራሱን እንስማው። ታሪ ተከተላትና ትምህርት ትማራለህ። እሺ እዛ ሀቢቢ ጥሩ ጥሩ የሆነ ነገር ያስተምሩሃል። አላህ እንግዲህ ጽናቱን ይስጥ። እሱ ነው የምለው። በቃ ዳውድ ቀጥል።
في نفس يعقوب قضاها وإنه لذو علم لما علمناه ولكن أكثر الناس لا يعلمون. ولما دخلوا على يوسف آوى إليه أخاه قال إني أنا أخوك فلا تبتئس بما كانوا يعملون. فلما جهزهم بجهازهم جعل السقاية في رحل أخيه ثم أذن مؤذن أيتها العير إنكم لسارقون. قالوا وأقبلوا عليهم ماذا تفقدون؟ قالوا نفقد صواع الملك ولمن جاء به حمل بعير وأنا به زعيم. قالوا تالله لقد علمتم ما جئنا لنفسد في الأرض وما كنا سارقين. قالوا فما جزاؤه إن كنتم كاذبين. قالوا جزاؤه من وجد في رحله فهو جزاؤه كذلك نجزي الظالمين. قصة النبي يوسف عليه السلام. እሺ ጥያቄ አለ? እሺ ጥያቄ ያላችሁ አላችሁ? እሺ ከቁርአን በኋላ ኒካ አንድ ጊዜ ወይም ሁለት ጊዜ ከወረደ ነገ እንገናኛለን። ቻው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። يا عبادي الذين آمنوا إن أرضي واسعة فإياي فاعبدون. كل نفس ذائقة الموت. كل نفس ذائقة الموت ثم إلينا ترجعون. والذين آمنوا وعملوا الصالحات لنبوئنهم. ወርጣዬን አግባሽ። ወርጣዬ ጓደኛዬ ነው። ወርጣ የሚባል ሀገር ታውቃላችሁ? ገጠር ነው እና የዛሬ ስንት ዓመት ነው በኋላ በጣም ቆይቷል። ልጅ እያለን በጣም ቆይቷል። ቢያንስ 10 ዓመት አይሆነውም? 10 ዓመት ይሆናል። ወርጣዬ ደጋን ነው እና ከደጋን በላይ ወርጣ የሚባል ሀገር አለ። የዚህ ልጅ እናት ነች፣ የጓደኛ እናት።
የሀገር ስም ነው፣ ከደጋ ነው በላይ። ከዚያ በኋላ ጓደኞቻችን ጋር ተሰባስበን እናቱ ጋር ሄድን። እሱም አለ። ገጠር መሄድ በጣም ደስ ይለኛል። ይሄ የተፈጥሮ ነገር ማየት በጣም ደስ ይለኛል። በህልም ሳይደክመኝ ነው የምሄደው። በቃ ሄድን፣ እዚያ ደረስን። ከሄድን በኋላ ልክ ቤታቸው ስንገባ ያው የገጠር ሰው ፍቅር ታውቃላችሁ። እኔ ባቄላ እሸት አለ አይደለ? ከነ እንትኑ ማለት ነው፣ ከነ ቅጠሉ ምናምን ቆርጣ ምናምን እንደዚህ እናቱ እንዴት ናቸው ልጆች መጣችሁ ምናምን ብላ ቁጭ አደረገች። ጫት ነው እንዴ እናት፣ ኧረ እኛ ጫት አንቅምም አልኳት። እኔ ጫት መስሎኛል። እዚያ ዞር ስንል በአካባቢው ጫት ምናምን ስላየን ማለት ነው። ገባችሁ? በሳቄ ኧረ ባቄላ ነው ምናምን ነገር። ከዚያ ባቄላ በላን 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 በላን። ከዛ ደግሞ ሌላኛው ጓደኛ ቤት ሄድን። አብዲ የሚባል ልጅ ታስታውሳለህ? እነሱ ቤት ስንሄድ ልጆች እንዴት ናቸው ምናምን ብሎ ቀለል አድርጎ አይቶናል። ከዚያ ቀለል አድርጎ አይቶናል ስላችሁ ከዚያ በኋላ ሊያከብር ስለሆነ አባትየው ያው ቁርአን ያፈዘ ሰው ያከብራሉ መሰለኝ እዛ የገጠር አካባቢና አባቴ ልጅ አውቀዋል አለው። አላውኩትም። ይሄ እኮ ሐፊዙ ሁሴን አህመድ የሚባለው ነው። ኧረ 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 እና በቃ ራሱ እንደመያዝ ምናምን የሆነ አርዳለሁ ምናምን አለ። በቃ ፍየል ምናምን። ታዲያ ይህን ስላስለመዷቸው ነው የገጠር ሰዎች ጋቢ እየለበሱ ምናምን ሻህ እየተባሉ ይታረድላቸዋል። ቁጭ ብለው ይቀለጥማሉ። ይህን ቅልጥም ያን ለምደዋል፣ አስለምዷቸዋል። የገጠር ሰው ዘንድ ከሄድክ በቃ ይሄ ነገር ሲደረግ ጊዜ እኔ ለእኔ ይሄን ቃል መናገሩ አይደለም እኔ ትዝ ያለኝ በቃ ምን እንደሆነ ታውቃላችሁ? ይህን አስለምደውታል። የገጠር ሰው ሲኬድ ያርዳል። በቃ እያረዳ ያበላቸዋል፣ ይበላሉ። የሱፊያ መሻይኾች ይታረድላቸዋል። ቁጭ ብለው ቀጥቅጠው ቀጥቅጠው ይህን ስጋ ይሄዳሉ። ሽርክን ጥሩ ነገር አስተምሯቸው በበሉ እንኳን علموهم الشرك والبدع والخرافات وأخرجوهم من دين الله عز وجل. وتذكرت قوله سبحانه وتعالى اتخذوا من نبر يا أيها الذين آمنوا إن كثيرا من الأحبار والرهبان ليأكلون أموال الناس بالباطل ويصدون عن سبيل الله والذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم. እሺ user እንዴት ነህ? User ይሰማል? ሰላሙ አለይኩም።
ሰላሙ አለይኩም።
ወአለይኩም ሰላም።
ይሰማል ይሰማል።
ራስን ማጥፋት ምን ቅጣት አለው ነው ያልከው comment ላይ?
እሱ ማወቅ ፈልጌ ነው።
ራሱን ያጠፋ ሰው ወደ ቀጥታ ወደ ጀሃነም ነው የሚሄደው። አላህ በቁርአን ላይ ከልክሏል። ራሱን ያጠፋ ሰው ምንዳው ቀጥታ ወደ ጀሃነም ነው የሚሄደው ከሞት በኋላ። ነቢያችን ሰለላሁ ዐለይሂ ወሰለም መን ቀተለ ነፍሰሁ ፈሁወ ፊናር አሉ። ራሱን ያጠፋ ሰው እርሱ የጀሃነም እሳት ነው አሉ። ብዙ ሰዎች ምድራዊ ህይወት እዚህ ሲመራቸው ጊዜ የተሻለ የሚያገኙ ወይንም ደግሞ እረፍት የሚያገኙ ይመስላቸዋል ራሳቸውን በማጥፋት እዚህ ካለው ችግር ላ እረፍት አይደለም፣ ቀጥታ ወደ ጀሃነም ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሶሒህ በሆነ ሐዲስ ቡኻሪና ሙስሊም ላይ በተዘገበ ሐዲስ መን ቀተለ ነፍሰሁ ፈሁወ ፊናር አሉ። ራሱን ያጠፋ ሰው እርሱ የጀሃነም እሳት ነው ብሎ ተናግረዋል። ይህ ነው። እሺ ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ መን ቀተለ ነፍሰሁ ቢሐዲደትን ዑዚበ ቢሂ ፊ ናሪ ጀሃነም አሉ። በስለት ነገር ራሱን ወግቶ የገደለ ሰው በጀሃነም ውስጥ በዚያ በስለት ነገር ራሱን እየወጋ እንዲቀጣ ይደረጋል ብለዋል። ወመን ቀተለ ነፍሰሁ ቢሱምን ዑዚበ ቢሂ ፊ ናሪ ጀሃነም፣ በመርዝ ራሱን ያጠፋ ሰው ሰውነቱን የሚጎዳ መርዝ ተሰጥቶት በዛ ጀሃነም ውስጥ እንዲቀጣ ይደረጋል ተብሏል።
ومن تردى من على جبل فقتل نفسه سيتردى على جبل نار جهنم። በተራራ ላይ ራሱን አንከባሎ የገደለ ሰው በጀሃነም ተራራ ላይ እየተንከባለለ እንዲቀጣ ይደረጋል። ለምን ሰሓባ ይሆኑ? ከነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦች መካከል አንደኛው። እሺ ማሜ አንዴ comment ን አዳምጠው፣ 50 ሊሞላህ ነው። Comment ላይ comment አትደጋግም። እሺ ላነብልህ ነው በቃ። ወላሂ ወሱ ነግራት አልሰማኝ ያለችኝ እናቴ ሮብ ሮብ ገንፎ እያገነፋች እምቢ እያለች አብዶዬ ድረሱልኝ እያለች ነው። በቃ ዳዕዋ አድርግላት ከተቻለት ዳዕዋ አድርግላት፣ ከተቀበለች ሰየው፣ እምቢ ካለች ምንም ማድረግ አይቻልም። ዳዕዋህን ቀጥል፣ ማስተማርህን ቀጥል። እሺ እሱ ሀዲስ አለመበረዝን በምን እርግጠኛ እንሆናለን? ሰሒህ ተብሎ ከታች ተጽፎ ያለመበረዝ እነዚህ ናቸው። ሐዲስም ቁርአንም የተጠበቀ ነው ከአላህ ስብሐነ ወተዓላ ዘንድ። ምክንያቱም ቁርአንም ሐዲስም ወሕይ ነው ከአላህ ዘንድ ነው። አላህ ቃል ገብቷል በቁርአን ላይ إنا نحن نزلنا الذكر وإنا له لحافظون ይላል። ይህን ቁርአን እኔ ነኝ ያወረድኩት እኔም ነኝ የምጠብቀው ብሎ ተናግሯል። ስለዚህ አላህ ስብሐነ ወተዓላ ወሕዩን ጠባቂ ነው። እሺ ለማንኛውም ራስን ያጠፋ ሰው የእሳት ነው ወንድም፣ አይቻልም። ራስን አላህ
አንድ ጥያቄ፣
ምን አልከኝ? ምን አልከኝ?
አሰላሙ አለይኩም።
ወአለይኩም ሰላም።
ሌላ ሁለት ጥያቄ አለኝ። አፉ በለኝና
እሺ ጥያቄ ምንድን ነው?
መጠየቅ ይቻላል?
ይቻላል። እሺ።
እሺ፣ አንደኛው ጥያቄ እንትን አንድ ሰው መጠጥ ከጠጣ ለ40 ቀን እንትኑ አይፈቀድል ሰላቱ ተቀባይነት ምናምን ይባላል እና ያ እንዴት ነው
አዎ ለ40 ቀን።
ወይስ እንዴት ነው? ሰላቱ ላይ ተውበት አድርጎ ቢመለስ ከደገመ ምናምን እንዴት ነው የሚሆነው ለማለት ነው።
እሺ በመጀመሪያ አስካሪ መጠጥ ከታላላቅ ወንጀሎች ነው፣ ሐራም ነው፣ ክልክል ነው። አላህ በቁርአን ላይ ከልክሏል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ከልክለዋል። አላህ በቁርአን ላይ በሱረቱል ማኢዳ ላይ ሲናገር يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان ይላል። አስካሪ መጠጥ رجس ቆሻሻ ነው አለ። من عمل الشيطان ከሰይጣን ተግባር ነው እርሱ አለ። فاجتنبوه لعلكم تفلحون ትድኑ ዘንድ ከእርሱ ራቁት ብሎ ሐራምነቱን ገልጿል። በነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ من شرب ምናሉ ሐዲስ ላይ ሲናገሩ كل مسكر حرام፣ ማንኛውም አስካሪ መጠጥ ሐራም ነው ብለው ተናግረዋል። በሌላ ሐዲስ ላይ لعن الله شارب الخمر وساقيه ومسقيه وحامله والمحمول إليه وبائعه وشارعه وعاصره ومعتصره እና አስካሪ መጠጥን የሚጠጣ ሰው ይህ ሁሉ እርግማን በእርሱ ላይ አለበት። የሚጠጣው፣ የሚያስጠጣው፣ የሚቀዳው፣ የሚያስቀዳው፣ የሚሸጠው፣ የሚገዛው፣ የሚሸከመው፣ የሚሸከሙለት፣ የሚጨምቀው፣ የሚያስጨምቀው እነዚህ ሁሉ የተረገሙ ናቸው። ሁሉም ከእርሱ ስር ተካተው የሚሰሩ ሰዎች ማለት ነው። ያ ማለት ከአላህ እዝነት የራቁ ሰዎች ናቸው። እሺ ሶላት ተቀባይነት የለም የሚለውም ልክ እንዲሁ قال النبي صلى الله عليه وسلم من شرب الخمر لم تقبل له صلاة 40 يوما إلا أن يتوب። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አስካሪ መጠጥን የጠጣ ሰው የ40 ቀን ሶላቱ ተቀባይነት የለውም አሉ፣ እስካልተውበተ ድረስ። ከተውበተ ግን አላህ ይቅር ይለዋል ያለፈውን። ገብቶሃል አይደል? ተውበት ግን ሶስት መስፈርቶች አሉት ትክክለኛ ሊሆን ዘንድ ተቀባይነት ይኖረው ዘንድ። شروط التوبة ثلاثة፣ ሶስት ናቸው። የመጀመሪያው ምንድነው? الندم على ما مضى፣ ስላለፈው መጸጸት። ሙስሊም የሆነ ሰው ኃጢአትን ሰርቶ በኃጢአቱ አይደሰትም። ኃጢአት ላይ አይወድቅም አይደለም፣ ሙስሊም ይወድቃል፣ መልአክ አይደለም እሱ። ግን በዚያ በሰራው ስራ ያፍራል፣ ይሸማቀቃል እንጂ አይደሰትም፣ አይረካበትም። ያን እያስታወሰ በቃ ጥሩ ስሜት አይሰማውም። የአምላኩን የአላህን ትእዛዝ የተላለፈበትን ጊዜ በመሸማቀቅ ነው የሚያሳልፈው። አያችሁ፣ ይህ ነው አንደኛ። ሁለተኛ ምንድን ነው? العزم على عدم العودة إلى ذلك الذنب፣ ወደዚያ ዳግም ላለመመለስ መወሰን አለበት። ልመለስ አልመለስ እያለ እየዋለለ መሆን የለበትም። ሶስተኛው ምንድን ነው? الإقلاع፣ አሁን ላይ እርግፍ አድርጎ ያንን መተው፣ ካለ ቤቱ አውጥቶ ያንን መተው፣ የጠጣ ከሆነ ያንን ነገር ርቆ ከዚያ ቦታ መሄድ። ለዚህ ትልቅ የሚያግዘው ነገር ዳግም እንዳይመለስ። ታዲያ አንዳንድ የሚመላለስ ሰው ካለ በዚያ እንዳይመለስ የሚያግዘው ትልቁ ነገር መጥፎ ጓደኞችን መራቅ ነው።
በመጠጥ ላይ ያሉ ሰዎችን ተውብቻለሁና ከእነሱ ግን አብሬያቸው ሆናለሁኝ ካልክ ወደዛ ዳግም መመለስ የማይቀር ነው። በቃ ራቃቸው እነዚህን ሰዎች ዳዕዋ አድርገህላቸው ከተመለሱ ሰየው እምቢ ካሉና በዛው አስካሪ መጠጥ በመጠጣታቸው ላይ ከዘወተሩ اتركهم واهجرهم፣ እነሱን መራቅ አለብህ። መልካም ጓደኞችን ያዝ። መልካም ጓደኛ ስትይዝ ወደ መልካም ነገር ይስቡሃል፣ መጥፎ ከሆነ ደግሞ ወደ መጥፎ ነገር ይስቡሃል እነዚህ ሰዎች ማለት ነው። الصاحب ساحب ይላሉ አረቦች፣ ጓደኛ ጎታች ነው ይላሉ። إن كان خيرا يسحبك إلى خير وإن كان شرا يسحبك إلى شر። መልካም ከሆነ ወደ መልካም ነገር ይስብሃል፣ መጥፎ ከሆነ ወደ መጥፎ ነገር ይስብሃል ማለት ነው። እና ይህ ነው ስላለፈው ተውበት አድርግ፣ አላህ سبحانه وتعالى ያለፈውን ይቅር ይላል። እሺ
እሺ፣ አንድ የመጨረሻ አለኝ፣ አፉ በለኝና።
ችግር የለውም። እሺ
አንድ ሰው በዱንያ ላይ ያለ የተለያየ ወንጀሎች ይሰራል እና በዛ ወንጀሉ በሀገሪቱ ህገ መንግስት ቢቀጣና ነገ ጀሃነም እንትን አላህ ፊት ሲሆን ድጋሚ እዚህ ዱንያ ላይ ከተቀጣ ማለት ነው አላህ ፊት ድጋሚ ቅጣቱ ድጋሚ ይቀጣል ወንጀል ወይስ ከፋራ ይሆንለታል ለማለት ፈልጌ።
በመንግስት ፍርድ ከሆነ የሚቀጣው እሱ ከፋራ አይሆንለትም። ምክንያቱም በመንግስት ፍርድ የሸሪዓን ፍርድ አይተካም። ለምሳሌ ሰውየው ዝሙት ሰራ እንበልና 80 ግርፋት ይገረፋል እንበል። የመንግስት ፍርድ ደግሞ የሆነ ብር ቀጥቶ መላክ ሊሆን ይችላል እንበል፣ ወይንም የሆነ ጊዜ አስሮ መልቀቅ ሊሆን ይችላል። ያን ያተካከለታል ወይ? ላ። ነገር ግን ያ የሸሪዓ ህግ ከሆነ የተፈጸመበት፣ አዎ ተውበቱን አላህ ስብሐነ ወተዓላ ይቅርለታል። በቀጣዩ ዓለም በዚያ ወንጀል አይቀጣም። ያ ነው። ለዚህ ነው አምላክ አላህ ስብሐነ ወተዓላ እነዚህን ህግጋቶች ሲያወርዳቸው ጊዜ በእነዚህ ተግባራዊ ከተደረገበት ሰውየው ያ በራሱ ተውበት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በዘመናቸው አንድ ሴት መጥታ ያ ረሱላላህ إني حبلى من الزنا فطهرني አለች። ያንን ታሪክ ረጅም ነው። ተግባራዊ ካደረጉ በኋላ መጨረሻ ላይ ምን አሉ? والله إنها تابت توبة لو وزعت توبتها على أهل المدينة لكفتهم አሉ። ይህ ተግባራዊ የተደረገባት الحدود الشرعية ሸሪዓ ህጉ የተፈጸመባት ሴት እርሷን አስመልክተው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ወላሂ እቺ ሴት ንስሐ አድርጋለች። ያደረገችው ንስሐ ለመዲና ሰዎች በአጠቃላይ ቢከፋፈል ይበቃቸው ነበር፣ ያነጻቸው ነበር ብላ ተናገሩ። ስለዚህ ያ ሸሪዓዊ ህግ በእርሱ ላይ ተግባራዊ ከሆነበት አላህ ስብሐነሁ ወተዓላ ይቅር ይለዋል። ታዲያ አሁን ሀገራችን ላይ ይሄ ነገር አለ ወይ ከተባለ ላ የለም። አንደኛ ሀገሪቱ መንግስት ሙስሊም አይደለም። ሁለተኛ የሚመራውን በቁርአንና በሐዲስ በኢስላም ህግና ስርዓት አይደለም። ስለዚህ ታዲያ እዛች ሀገር ላይ ያለ ሰው እንዴት ነው ከአላህ ዘንድ ለኃጢአቱ ምህረት ሊያገኝ የሚችለው ከተባለ ተውበት በማድረግ። ምክንያቱም እነዚህን الحدود الشرعية ሸሪዓ ህጋቶች የሚፈጽማቸው ولي الأمر ሙስሊም ነው። ሙስሊም የሆነ የሙስሊሞች መሪ ነው እሱ ነው። እሺ እና ተውበት ማድረግ ወደ አላህ ስብሐነሁ ወተዓላ እሱ ነው የሚያስምርልን። የአላህ እዝነት ተስፋ አትቁረጡ። አላህ ስብሐነሁ ወተዓላ أحبك الله لا تقنطوا من رحمة الله ይላል።
በጣም ወዳ
ከእኔ ከአላህ እዝነት ተስፋ አትቁረጡ ብሏል። ወንጀሌ ብዙ ነውና አላህ አይምረኝም አትበሉ። ልክ እንዲሁ ደግሞ በተደጋጋሚ ይህን ወንጀል ሰርቼዋለሁኝና ከዚህ በኋላ አላህ አይምረኝም ብላችሁ ተስፋ ቆርጣችሁ በዚያው አትሽሹ። ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ተዓላ ከዛሊከ አልሐሰን አልበስሪ ተጠየቁ። አንድ ሰው ተውበት ወንጀል ይሰራል፣ ዳግም ወደዛ ነገር ላይ መለስ ተውበት ያደርግና መልሶ እንደገና እዚያው ላይ ይወድቃል። መልሶ ይተውበታል፣ መልሶ እዛው ላይ ይወድቃል። ምን ያድርግ ይሄ ሰው ተብሎ إلى متى يتوب ተብሎ ሐሰን አልበስሪ ተጠየቀ። እስከ መቼ ድረስ ነው ተውበት የሚያደርገው ሲባል حتى ييأس الشيطان አለ። ሰይጣን ተስፋ እስኪቆርጥ ድረስ በቃ ይሄ ሰው ወንጀል ባሰራው ቁጥር ተውበት እያደረገ እየተመለሰ አልቻልኩትም ብሎ ተስፋ እስኪቆርጥ ድረስ ተውበት ማድረጉን ይቀጥል ሰውየው እንጂ በቃ አሁን ተውበት አድርጌ ዳግም ስለተመለስኩኝ አላህ አሁን አይሰማኝም አይምርልኝም ብላችሁ ተስፋ በዛው ቆርጣችሁ እንድትሄድ ከሆናችሁ የዛኔ በሰይጣን ቁጥጥር ውስጥ የገባችሁት የዛኔ ነው። የዛኔ ነው። ሰይጣን ከአላህ ፊት የዛኔ ቆሞ ምን ብሏል መሰላችሁ? ወደ ምድር ሲጣል ጊዜ ወደ ምድር ውረዱ ሲላቸው ጊዜ ከሰማይ አደምንም ሐዋንም ሰይጣንንም ሰይጣን ምን አለ? وعزتك وجلالك لأضلنهم ما دامت أرواحهم في أجسادهم አለ። በክብርህና በልቅናህ እምላለሁኝ የአደም ልጆች በስጋቸው ውስጥ ነፍሳቸው እስካለች ድረስ ከአንተ መንገድ አጠማቸዋለሁኝ፣ ወንጀልን አሰራቸዋለሁኝ ብሎ ዛተ።
በዚህ ጊዜ ሰለላሁ ዐለይሂ ወሰለም ነው። በዚህ ጊዜ አላህ ሱብሓነሁ ወተዓላ ምን አለው? ወዒዘቲ ወጀላሊ ለአግፊረነ ለሁም አስተግፈሩን፣ በክብሬና በልቅና የሆነብኝ አንተ ወንጀል ብታሰራቸውም ወደ እኔ ንስሐ እስካደረጉ ድረስ፣ ተውበት እስካደረጉ ድረስ እኔ ወንጀላቸውን እምርላቸዋለሁ አለው። ወንጀል መስራት የሙስሊም ባህሪ ሊሰራ ይችላል፣ መልአክ አይደለም እሱ። ወንጀል አይሰሩም ሙስሊሞች አላለም አላህ። ሊወድቁ ይችላሉ። هل المؤمن يزني ተባሉ፣ نعم يزني። وهل المسلم يسرق؟ نعم يسرق። ነቢ ሰለላሁ ዐለይሂ ወሰለም ሙስሊም ይሄን ወንጀል ይሰራል ሲባሉ አዎ አዎ ነው። ነገር ግን ምንድነው እሱ ተውበት ያደርጋል በሰራ ቁጥር እንጂ በዚያ ወንጀሉ አይደሰትም፣ በዚያው ደግሞ የሚዘወትርም አይደለም። እና ይሄ ነው ወንድም ተውበት አድርግ ወደ አላህ ሱብሓነሁ ወተዓላ፣ አላህ ይቅር ይልሃል። አስካሪ መጠጥ ቢሆን ወደ እርሱ የተመለሰ ባሪያውን እርሱ ይቅር ይለዋል። እንዳልኩ እነዚያን የተውበት መስፈርቶች ጠብቃቸው። ረመዳን ላይ ሌሊት ተሐጁድ በጀማዓ መስገድ ቢድዓ ነው ወይ? አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም እና ሰሃቦች ሰግደው ነበር። እሺ ቀጥሉ።
እሺ ጨርሰዋል፣ እንቀጥል። አሰላሙ አለይኩም ብያለሁ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ የምጠይቅህ ጥያቄ ከአመታት በፊት ነበርና የሆነ ቁርአን ነበረ የምኖርበት አካባቢ ሰው ሰጥቶኝ እንዲቀራ፣ ከዛ አጋጣሚ ያልጨረስኩትም ነበርና ያንን ቁርአን ሄድኩኝ የሌላ ቦታ ነው፣ አዲስ አበባ ነበር የምኖረው እና ጎረቤት ነው ልጁ ባለሱቅ የሚሰራ ሰጥቶኝ አጋጣሚ መልሳለሁ ብዬ ያን ቁርአን ይዤ ሄድኩኝ ማለት ነው። ከዛ ሳልመለስ ቀረሁኝ። ከዛ በሰውም ሳስፈልገው ሰፈር የቀየረ ሰማሁኝ። ለአመታት ተቆጠረ ያንን ቁርአን ሳልመልስ ማለት ነው። ከዛ እኔ ወደ ስደት ስመጣ ያን ቁርአን ለሚቀራ ሰው ሰጥቼው መጣሁኝ። ይሄ እንዴት ይታይልኛል?
ሀዲያ ተሰተሽ ነበር ቁርአን አይደለ?
ላ ሀዲያ አይደለም ቁርአኑ ሀዲያ ሳይሆን እንዲቀራ የለኝም ነበርና የምኖርበት ቤት ክርስቲያኖች ስለነበሩ ቁርአን ስለምቀራ ያንን ቁርአን ሰጠኝ ቀርቼ እንዲመልስለት እንጂ ሀዲያ አይደለም።
Okay። ከዛ ባለቤቱን ሰውየውን ለመመለስ ሰውየውን አላገኘሽውም።
አዎ አላገኘሁትም።
ከዛ ምን አደረግሽ? ቁርአን
ከዛ ወደ ስደት ስመጣ እኔ ለሚቀራ ሰው ሰጠሁት ቁርአኑ።
ሰውየውን ካለ ስላላገኘሽ ነው አይደል? ለሰው የሰጠሽለት ለሚቀራ ሰው
አዎ ስላላገኘሁት ነው።
ችግር የለው። እንደሱ ነው ማድረግ ያለብሽ። ያ ሰው በቀረበት ቁጥር ለዚያ ለሰውዬም እንዳይሄድለታል አጅሩን ያገኛለሽ። እሺ ከተቻለ ለባለቤቱ ነበር የሚሰጠው። ባለቤቱ ካልተገኘ ደግሞ ሌላ ለሚጠቀምበት ሰው ይሰጣል። ነቢያችን ሰለላሁ ዐለይሂ ወሰለም كانت عنده مظلمة لأخيه فليتحرى قبل وراجفه። እሺ ቀጥሉ። እዚህ ያላችሁ በቃ
እና ችግር የለውም ኋላ ስለሌላ ሰው ስለሰጠሁት። እሺ ሁለተኛ ጥያቄ ደግሞ አንድ አባት ያላሳደጋትን ልጁን ወይም ልጁን አሁን ከጊዜ በኋላ ራሷን ችላ ምናምን መጥቶ አባት ነኝ ቢላትና እሷ ደግሞ ተቀብላ አባትነቱን መርዳት አልችልም ብላ ዝም ብላ ብተው ለሷ ወንጀል ነው ወይስ አይደለም?
ወንጀል በቻላችሁት አቅም ወላጆቻቸውን የመርዳት ኃላፊነት አለባችሁ። አንድ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጣና አንቱ የአላህ መልእክተኛ ሆይ አባቴ ገንዘብ እንድሰጠው ይጠይቀኛል፣ የመስጠት ግዴታ አለብኝ ወይ ሲላቸው አንተ ወማሉከ ሊአቢክ ብለውታል። አንተም ገንዘብህም የአባትህ ንብረት ናቸው ብለውታል። ምን ማለት ነው? አባት ወጪ ካስፈለገው ለህይወቱ መምሪያ ከተቸገረ ልጆች ካላቸው የመርዳት ግዴታ አለባቸው።
Okay፣ እሺ አመሰግናለሁ። ጀዛከላህ ኸይር።
ለአባት መልካም በመዋል ጀነት ይገባል። ይሄ ለአንቺ ነው ትልቁ ዕድል። ይሄ ለእናንተ ነው ትልቁ ዕድል። አባትን አግኝታችሁ ጀነት መግባት ካልቻላችሁ እናንተ ተረግማችኋል። ነቢይ ሰለላሁ ዐለይሂ ወሰለም ወላጆቹን አግኝቶ የጀነት መግቢያ ዕድል ካላመቻቸ ይህ ሰው በቃ መሕሩም የተነፈገ ሰው ማለት ይህ ሰው ነው ብሏል። ያ ወላጆቻችሁን አግኝታችሁ ለእነርሱ መልካም ዋሉ፣ የጀነት መንገዶቻችሁ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም አልዋሊዱ አውሰጡ አብዋቢል ጀና አሉ። ወላጅ የጀነት መካከለኛው በር ነው ብለው ተናግረዋል። ነቢያችን ሰለላሁ ዐለይሂ ወሰለም ለእናት መልካም በመዋል ጀነት እንደሚገባ፣ ለአባት መልካም በመዋል ጀነት እንደሚገባ ተናግረዋል። ብር الዋሊደይን ምን አውጀብ الዋጅባት፣ በጣም ታላላቅ ከሚባሉ ግዴታዎች አንደኛው ለወላጆች መልካም መዋል ነው። የነቢያቶችም ተግባር ነበር። ነቢዩላህ ዒሳ ምን አለ? ወበራን ቢዋሊደቲ፣ ለእናቴ መልካም እንደውልላት አላህ አዞኛል አለ።
ولم يجعلني جبارا شقيا፣ በእርሷ ላይ እምቢተኛና ትዕቢተኛ አላደረገኝም አለ። ነቢያችን ሰለላሁ ዐለይሂ ወሰለም የእናታቸውን ቀብር ባዩ ጊዜ ያለቅሱ ነበር። بكى النبي صلى الله عليه وسلم يوم كان يمر على قبر أمه آمنة። እንደ አጠቃላይ እናቶቻቸውን አግኝታቸው መልካም መዋል ይህ በጣም መልካም ነገር ነው። ወደ ጀነት የሚያስገባቸው ነገር ነው።
እሱ ባለማሳደጉ ጠይብ አይጠየቅም። እሱ ያኔ በልጅነት በሚያስፈልጋት ሰዓት ከጎኗ መኖር ባለመኖሩ አይጠየቅም።
ያስጠይቀዋል።
በተዋባት።
ሁሉ መልስ አዳምጪ። አባት ለልጆቹ መልካም የመዋል ግዴታ አለበት። በቁርአን ላይ በርካታ ቦታ ላይ አላህ ተናግሯል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። والوالدات يرضعن أولادهن حولين كاملين لمن أراد أن يتم الرضاعة وعلى المولود له رزقهن وكسوتهن بالمعروف። ለተወለደው ልጅ የሚበላው የሚለብሰው በታወቀው መንገድ በቻለው አቅም ሰውየው ሊያሟላለት ይገባል። ለአቅመ አዳም ለአቅመ ሔዋን እስኪደርስ ድረስ የማሟላት ግዴታ አለበት። ከዚያ በኋላ የመዳር ኃላፊነት አለበት። ለመቻል ያን ግን ሳያሟላላት ቢቀር እየቻለ ይሄ ሰውዬ ኃላፊነቱን ባለመወጣቱ ከአላህ ዘንድ ይቀጣበታል፣ ይጠይቅበታል። ነቢያችን ሰለላሁ ዐለይሂ ወሰለም كلكم راع وكلكم مسؤول عن رعيته والرجل راع في أهله ومسؤول عن رعيته والمرأة راعية في أهل بيتها ومسؤولة عن رعيتها أضيعت أم حفظت ብለዋል። አባት ስለ ቤተሰቡ ኃላፊነት ተጥሎበታል፣ ስለተጣለበትም ኃላፊነት ነገ የውም ቂያማ ይጠይቃል ብለዋል። ስለዚህ ይህን ማሟላት አለበት ወላጅ። ይህን ሳያሟላ ቢቀር ነገ ከአላህ ፊት ያስጠይቀዋል፣ ያስቀጠዋል። እሱ ያንን አላሟላምና እኔም ስለዚህ በዚያው አንጻር እኔም አላሟላም እሱም ስላላሳደገኝ ማለት ግን አይቻልም። አንቺንም አላህ አዞሻል መልካም እንድትይ ለወላጆችሽ። እሱ ካላሟላ ባለማሟላቱ ይጠይቅበት እዚያው። አንቺ ደግሞ ያንን ግዴታሽን ትወጫለሽ ለአባትሽ። አላህ በቁርአን ላይ ሲናገር ወሰይና ልኢንሳነ ቢዋሊደይሂ ኢሕሳና ይላል። የሰው ልጅን አደራ ስለ ወላጆችህ መልካም ዋልላቸው ብዬ አዝዣዋለሁ ተናዝዣዋለሁ እያለ ይናገራል። ልክ እንዲሁ በሌላ ቦታ ላይ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና ይላል። እኔን ጌታህን አላህን እንጂ ሌላ እንዳትገዛ ወስኛለሁ፣ ልክ እንዲሁ ለወላጆችህም መልካም እንድትውል ወስኛለሁ እያለ አላህ ይናገራል። ስለዚህ ለወላጆቻቸው መልካም መዋል ግድ ነው። እነሱ መጥፎ ሆነውባቸው ቢሆንም እንኳን ሳያሳድጓቸው እንትን ቢሉም እንኳን እነሱ ስለ ራሳቸው ይጠይቁበታል እዛው፣ እኛም ግዴታችንን እንወጣለን። ነገር ግን አሁን ምንድን ነው የምናደርገው? ስለ ወደ ዲን ከተመለሳችሁ ካወቃችሁ እነሱንም አላህ እንዳይቀጣቸው እናንተን ባለማሳደጋቸው ተውበት እንዲያደርጉ ምከሯቸው። አባዬ እኔም ባለማሳደግ ነገ ከአላህ ፊት ትጠይቃለህ፣ ተውበት አድርግ፣ አላህ ይቅር ይበልልህ፣ እኔ ይቅር ብያለሁ ብላችሁ ምከሯቸው፣ ገስጿቸው። እናንተም መልካም ዋሉላቸው። አይ ሌላ ጥያቄ አለ?
እሺ፣ አመሰግናለሁ።
መርሐባ።
ኡስታዝ አሰላሙ አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
አልሐምዱሊላህ ከ2 ወር ከ3 ወር በኋላ ገባሁኝ። ድምፅን ስለሰማሁ ጀነት የገባሁ ነው የመሰለኝ። ወላሂ ላዚም።
አላህ ጀነት ይሰብስበን ሁላችንንም። እሺ።
ያ ረቢ ወላሂ እንዴት እንደምወድኩ ያ ረቢ አላህ ምስክሬ ነው።
አላህ ይውደድ።
ያ ረቢ ያለ ደስታ record እንዳታደርጉኝ አውፍ አይደለም። ከዚህ በፊት record አድርገው ለከውታልና ብዙ አለፈለፍም ጥያቄ ጠይቄ ብችሉታ ኡስታዝ ሶላት እያለፈኝ ነው ኡስታዝ፣ የስራ ጉዳይ ሆኖ ማለት ነው። እና ቀዷ አድርጌ መስገድ ይችላሉ? ይበቃል ኡስታዝ? የመጀመሪያ ጥያቄ ነው። ሁለተኛ ጥያቄ ደግሞ ያው የውጭ እነዚህ የፈረንጆቹ አገር ህይወት ኡስታዝ፣ በአብዛኛው ሴቶቹ ሶላት አይሰግዱም ሚስቶቻችን፣ እና የማይሰግዱ ሴቶች አግብቶ መኖር ይቻላል ኡስታዝ? ማለት መክረህ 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 ስገድ ስገጅ ብለህ ያው አውቃለሁ ስላልተመቻላቸው ነው ኡስታዝ። አንደኛ ሱሪ ነው የሚለብሱት፣ ቀሚስ መልበስ አይችሉም። ሰው ምናምን እስቲንጃ ማድረግ አይቻልም። ሽንት ቤት ሂደው እስቲንጃ ማድረግ አይችሉም፣ ክልክል ነውና እንዴት ነው እሱስ የሚሆነው ኡስታዝ? እንደው እሷንም ብታስተምሩኝ።
እሺ፣ ሶላት የማይሰግድ ሰው ሙስሊም አይደለም። ስለዚህ ሶላት የማትሰግድ ከሆነች ባጭሩ ከዚህ ሴት ጋር ህይወትን መቀጠል አይቻልም። ሴትም ልክ እንዲሁ ባሏ ሶላት የማይሰግድ ከሆነ ከዚህ ሰው ጋር መቀጠል አትችልም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ሶላት የማይሰግድ ሰው ካፊር ነው ብለው ተናግረዋል። قال النبي صلى الله عليه وسلم العهد الذي بيننا وبينهم الصلاة فمن تركها فقد كفر። ሶላትን የተወ ሰው በእርግጥም ከፍሯል፣ ክዷል አሉ። ስለዚህ ሶላትን ጠብቆ መስገድ አለበት። አንድ ሰው ሙስሊም ነኝ ካለ የሙስሊምነቱ ትልቁ መገለጫ ሶላትን ጠብቆ መስገድ ነው።
ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ በይነ ረጁል ወበይነ ሽርክ ወልኩፍር ተርኩ ሶላት አሉ። በሰውየውና በክህደት መካከል ያለው ሶላትን መተው ብቻ ነው። ሶላትን ከተወ ይከፍራል ማለት ነው። እና ሶላትን ጠብቆ ሰውየው መስገድ አለበት።
Okay ኡስታዝ፣ ለመሰሎት እዚህ አገር ሱሪ ለብሰው ነው ግዴታ ስራ የሚገቡት። ሁለተኛ የፈለገ ነገር የሶላት ሰዓት ደርሶ ሶላት ልስገድ ቢሉ አይፈቅዱም። በቃ ይሄ ህጋቸው ነው። እኔ አንዴ ሽንት ቤት እስቲንጃ ሃይላንድ ደብቄ እስቲንጃ ሳረግ አግኝቶኝ እሪ ያለ፣ እንዴት ካካ በሃይላንድ ምናምን አለ ወላሂ። እና በቃ እሪ ነው ያለው። እንዴት ታጥባለህ? በቃ እንደ ሀፍረት ነው የሚያዩት።
እና ሌላ ቦታ ስራቸውን ማስተካከል ነው ያለባቸው።
በቃ እንደ ቆሻሻ ነው የሚያዩት።
እዛ ቦታ ላይ የማይፈቀድ ከሆነ ሌላ ቦታ የሚፈቀድበት ቦታ እንደምን ብለው ፈልገው እንዲሰሩ ማድረግ እንደዛ ነው መሆን ያለበት። እና ሶላታቸውን ጠብቀው መስገድ አለባቸው።
ሰላም አለይኩም።
ዋሌኩም ሰላም።
ሰላም አለይኩም።
ዋሌኩም ሰላም። ለምን ትሳደባለህ?
እንዴት ነህ? እንዴት ነው ሆሱ? ደህና ነው?
ለምን ትሳደባለህ? Comment ላይ እሺ።
አልዑለማ
ምን ያልከው?
የምትሳደበው ማን? የምትሳደብ እኔ የተሳደብኩት አንተ በዑለሞች ላይ የዋሸህ ነው። አንተ
አሁን የተናገርኩት ነገር ምንድነው? ስለ መውሊድ እያወራኸኝ ነው። ከዛ
ቢድዓ የሚባለው ነገር ይኸውልህ፣ አንተ ከአንተ ጋር ላወራ ዘንዳ ማለት ነው።
ቆይ አዳምጥ
ቆይ መጀመሪያ አዳምጠኝ። ቆይ ታወራለህ፣ ችግር የለም ታወራለህ።
አንተ ነህ እኔ የምትፈቅድልኝ ወይ?
አዳምጠኝና ታወራለህ።
እዚህ የመጣኸው አብረህ ከእኔ ጋር ታወራ ነው አይደለ? አዳምጥና ከዚያ በኋላ ትቀጥላለህ። የተሳደብክበትን በቃ በዚህ በቃ ደደብ ሰው ነህ ብለው ጻፍ፣ ችግር የለውም አልፌያለሁ፣ ይቅር ብያለሁ።
እሺ፣ አውራ አውራ አውራ።
ደደብ ያልክበትን ምክንያት እንድታወራ ብቻ ነው የሚፈለገው። ስለምን እያወራሁ ነበር? ስለ መውሊድ። አሁን በዚህ ጉዳይ ላይ ታወራለህ። መውሊድ ይቻላል ብለው ከሚያምኑት ሰዎች ነህ ወይንስ አይደለም? አንተ
በደንብ ነው። አዎ ከሚያምኑት ሰዎች ነኝ።
በጣም ጥሩ ጎበዝ። መውሊድ ማለት ምን ማለት ነው ትርጉሙ?
መውሊድ ብሎ ማለት መወለድ ማለት ነው።
መውሊድ ማለት መወለድ ማለት። ይህን ትርጓሜ ከየት ነው ያገኘኸው?
መውሊድ ራሱ መስደር እኮ ነው። መስደር ነው። መስደር ታውቃለህ?
መውሊድ ማለት መወለድ ማለት ነው። አረበኛ ቃል ነው አይደለም? መውሊድ የሚለው ቃል
አረበኛ ቃል ነው። መስደር ነው እያልኩ ነው። ወለደ የሊዱ መውሊደን
መስደሩ ታራ
መስደር ነው ቃል።
መስደር ማለት ነው በአማርኛ።
መስደር ብሎ ማለት መገኛ ማለት ነው። በአማርኛ ስንተረጉመው ነሕው ቀርተሃል አልቀረህም?
የመውሊድ መስደሩ ታዲያ ምንድን ነው?
ነሕው ቀርተሃል አልቀረህም? ቆይ ከቀረህ እኮ አትጠይቀኝም ነበር።
የመውሊድ መስደሩ እክል ስለተሳሳትክ ነው። የመውሊድ መስደሩ ምንድን ነው? መውሊድ የሚለው ቃል
እኔ እኮ ቃል በቃል መለስኩልህ።
የመውሊድ መስደሩ ምንድን ነው? መውሊድ የሚለው ቃል መስደሩ ምንድን ነው? መገኛ።
ወለደ ነው
ስለዚህ መውሊድ የሚለው መስደር ነው ወይንስ ወለደ የሚለው ነው መስደር
መስደሩ፣ መውሊድ ነው፣ ወለደ አይደለም። ወለደ እኮ ፊዕል ነው ታውቃለህ?
ነው? አሳየኝ። እስኪ ክፈት እናሳየን፣ ክፈት እናሳየን።
ወለደ ፊዕል ነው።
ሙሄ
አይ
ከፍተህ አሳየን።
መውሊድ መስደር ነው።
አዎ አሳየን።
ምኑ ነው ማሳየህ?
መውሊድ የሚለው ቃል መስደር እንደሆነ ለዚህ ቃል አሳየን።
ይህን ማዓን ያለህ
ክፈትና አሳየን።
ያለ መረጃ የሚያወሩ ሰዎች አይቸግሩም፣ ገደሉን እኛን።
አይደለም። አሁን አንተ ይሄ ጠፍቶህ ነው ምንድን ነው የምትዘባርቀው አንተ ሆሱ?
በስነ ስርዓት አውራ እባክህን፣ አባቴ ትሆናለህ። ይኸውልህ አውጣና ማሳየት ብቻ ነው አሁን ከአንተ የሚጠበቀው። እሺ ለመጨረሻ ጊዜ
በቃ አለቀ። እንደዚህ ነው አንተ ከዑለማ ጋር የምታወራው። ስለ ዒልም ስታወራ እንደዚህ ነው።
ከዑለማ ጋር አላለም፣ ከዓለም ጃሂል ጋር ታወራኛለህ። አውጣ፣ ማውጣት ትችላለህ። አውጣና አሳየን።
አታውጣም። በቃ ልለፈው፣ ችግር የለውም።
ከኪሱ ነው በቃ ኢማም ከኪሱ ነው። እንደ ዛሬው ኢማም ነው።
በቃ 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 አንዴ ሙባረክ መታ በቃ እና ትችላለህ። እሺ በጣም ጥሩ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን መታወቅ አለበት። የተወለዱት መቼ ነው? ነቢ ሰለላሁ ዐለይሂ ወሰለም ወሩ። ወደ ቀጣይ ጥያቄ
አንድ ጥያቄ ልጠይቅህ።
ይሄን ጨርስና ወደ ጥያቄ ትሄዳለህ። ነቢዩ ሰለላሁ ዐለይሂ
እኔ አንድ እንድትመልስልኝ፣ ይኸውልህ ስማኝ፣ አንድ እንድትመልስልኝ የምፈልገው ጥያቄ አለኝ።
አንድ ተረጋጋ።
እኔ አንተ መላሽ አይደለህ፣ ዑለማ አይደለህ አንተ?
ስለዚህ ጨርስና ከዚያ
እንድትመልስልኝ የምፈልገው ጥያቄ አለኝ፣ መልስልኝ።
ይሄን ጨርስና ችግር የለም
ልጠይቅህና መልስ አንተ።
እፊትህ በእጅ ወገድ እንትን በል እሺ፣ መልሰህ ይሄን ስለ መውሊድ እንጨርስና እታችም ስለ መውሊድ መረዳት ማወቅ የሚፈልግ ልጅ ስላለ፣ የተወዛገበ ልጅ ስላለ እሱም እንዲረዳ ዘንድ መውሊድ እንድናከብር ዘንድ የተወለዱበት ጊዜ መታወቅ አለ። ገብቶሃል አይደለ? ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱት በየትኛው ወር ላይ ነው? መልሳት ሙያ በል ሙያ። አሎ አሎ፣ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ወር የትኛው ወር ነው? ሽማይ ሙሄው ሙሄ ሙሄ ሁለተኛ እንዳትሳደብ እሺ። መሳደብ ጥሩ አይደለም። በቃ ሂድ። ሁለተኛ እንዳትሳደብ። አህባሾች እኔ ፊት ስትመጡ፣ አህባሾች እዚህ ስትመጡ ጊዜ አንድ ጥያቄ አትመልሱም።
ወስዬ ሰላም አለይኩም።
አንድ ጥያቄ ይቅርታ አበዛሁት፣ ግማሽ ጥያቄ አትመልሱም። ግን ከበስተጀርባ ሆነው እነዚህ ኃይለኛ ተሳዳቢዎች ናቸው። ቪዲዮ እየቆራረጡ ሁሴን እንደዚህ ብሎ፣ ሁሴን እንደዚህ ብሎ፣ ሁሴን እንደዚህ ብሎ ሲሳደቡ ይላሉ። እዚህ መታችሁ መናገር አትችሉም። ከአንድ ጥያቄ አታልፉ። ከቢድዓ ብትወጡ ይሻላቸዋል። አዲስ መንገድን አትፍጠሩ። በነብዩ ሰለላሁ ዐለይሂ ወሰለም መንገድ ላይ ይሄን መንገዳቸውን መስዋዕት ከፍለውበታል። ደማቸው ፈሷል፣ አጥንታቸው ተሰብሯል። ምን አጅሊ ሱነቲሂ ዐለይሂ ሰላቱ ወሰላም ለሱናቸው ሲሉ ይረቸዋል። ስለዚህ ጥንቃቄ አድርጉ። እሺ ጥያቄ አንድ ነው። ሌላ ጥያቄ።
ወሱ ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
አንዴ በትዕግስት ስማኝና የሆነ አጋጣሚ ገጥሞኝ ነው ታውቃለህ። እኔ ደግሞ ከዚህ በፊት እንደዚህ አይነት ጥያቄ አላቀረብኩልህም።
እሺ
አጫርሰኝ እንዳታዋጣኝም ያኔ ስማኝ።
ውረድ እባክህ። እሺ ጥያቄ አለ፣ ይቀጥል። ሙስጠፋ ጥያቄ አለ። ኢምራን ከታች። እሺ መግባት የሚፈልግ የሌላ እምነት ተከታይ ካላችሁ በተለይ ወይም ደግሞ አህባሽ ምናምን ካላችሁ መግባት ትችላላችሁ።
ሰላም አለይኩም ሙሱ። ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አለን አልሐምዱሊላህ።
አንድ ጥያቄ ነበረኝ።
እሺ ጥያቄ ምንድን ነው?
Forex ይቻላል በእስልምና እንዴት ይታያል የሚለው ላይ
ስለ forex ዑለሞች ተጠይቀው አይቻልም ብለዋል።
ሐራም ነው። መርሐባ شكرا። ይሄን ለመጠየቅ።
መርሐባ።
ወሱ አንዴ አሰናብተኛ ስማ ወሱ ቅርታ፣ አንዴ አንዴ ብቻ ቅርታ።
ሰላም አለይኩም።
እሺ
አንተም እኮ አላሳየንም። በነገራችን ላይ እኔ ቁርአን ብዙም ያናክልም ነኝ፣ ግን እቺን ነገር እኔ በጣም እንትን ሳኩባ ይቅርታ አውፈረኝና እኔ አስጨንቆኝ ነው።
ምንድነው የማሳይህ? እኔ
አይ አንተ መረጃ አሁን ሰዎች እንደ ሰዎች እንዳይሆን አንተ መረጃውን ብታሳይኝ ደስ ይለኛል።
እኮ እኔ ምኑን ላሳይህ? ለተናገርኩት ምን የለም ማስረጃ የለም ማለት
አይቻልም እንደማየው የሚል ነገር
መውሊድ አይቻልም የሚል ቃል ፈልገህ ነው በቁርአንና በሐዲስ ላይ?
አጠቃላይ ስለሱ ምንም ነገር የለም፣ የተገለጸ ነገር አይቻልም የሚል ነገር የለም።
አላሳየኸኝም እያልክ ነው። አላዳመጥኩም በል፣ ከኔ ጋር አልነበርክም። ቅድም ሳነብ የነበረው የነቢይ ሰለላሁ ዐለይሂ ወሰለም ሐዲስ ነው፣ የአላህ ስብሐነሁ ወተዓላ ቃል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አዳምጥ እሺ፣ ልድገምልህ።
قال النبي صلى الله عليه وسلم من عمل عملا ليس عليه أمرنا فهو رد።
እሺ
ይህን ሶስት ሐዲሶች ነግሬ ምናምን ሰሓቦች ራሱ አልሰሩትም እያልኩ ነበረ። ታቢዕዮች፣ አትባዑ ታቢዒን ለአንተ ነበርኩ ስናገር የነበረ። ነቢያችን صلى الله عليه وسلم من عمل عملا ليس عليه أمرنا فهو رد አሉ። የእኛ ትእዛዝ ወይንም የአላህና የመልእክተኛው ትእዛዝ የሌለበትን ስራ የሰራ ሰው ያ ስራው ተመላሽ ነው። فهو رد أي مردود على صاحبه أي أنه من البدع፣ በባለቤቱ ላይ ተመላሽ ነው፣ ተቀባይነት የለውም ማለት ነው። በሌላ ሐዲስ ላይ ነቢያችን صلى الله عليه وسلم من أحدث في أمرنا هذا ما ليس منه فهو رد፣ በዚህ በሃይማኖታችን ላይ የሌለውን አዲስ ነገር የፈጠረ ሰው እርሱ ተመላሽ ነው አሉ። በሌላ ሐዲስ ላይ ነቢያችን صلى الله عليه وسلم وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار አሉ። አደራ በሃይማኖት ላይ የሚፈጠሩ አዲስ ፈጠራዎችን ተጠንቀቁ። አዲስ ፈጠራዎች ሁሉ ቢድዓ ናቸውና፣ ቢድዓዎች ሁሉ ጥመት ናቸውና፣ ጥመቶች ሁሉ ደግሞ የእሳት ናቸው ብሎ ተናግሯል። ስለዚህ በቁርአንና በሐዲስ ላይ በሰሃቦች ዘመን፣ በታቢዒዎች፣ በአትባዑ ታቢዒን በእነዚህ ዘመን እንኳን የሌለ አዲስ የተፈጠረን ቢድዓ መከተል ይሄን ሁሉ የጠቀስኳቸው ሐዲሶች ውስጥ ይካተታል። ከተወገዙት ቢድዓዎች መካከል ነው ማለት ነው። ገብቶሃል?
እሺ እሺ፣ አመሰግናለሁ።
አይ ይሄ
አላህ ይስጥልኝ።
እሺ፣ ጥያቄ አላችሁ ከላይ? አሎ።
አሰላሙ አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ሁሱ አይሰማም?
ይሰማል።
ላላ ብዬ ነው አንዴ ላላ ብዬ ነው የምወደህ። አላህ ይጨምርልህ። በጣም ነው ደስ የምትለኝ
أحبك الله الذي أحببتني من أجله الله يبارك።
እና አንዴ ቁርአን ብቀራልህ ደስ ይለኛል
አይ ቅራልኝ፣ ደስ ይላል።
ብታዳምጠኝ።
እናዳምጣለን፣ ችግር አለን። إني أحب أن أسمعه من غيري። ቅራ።
አላህ ይጨምርልህ። አላህ ይጠብቅ፣ አላህ ይጠብቅህ ባለህበት።
አሚን አሚን አሚን። እሺ
ይሰማል?
ይሰማል።
ትፈቅድልኛለህ ልቅራ?
አዎ አዎ፣ ቅራ፣ እየሰማ ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا وينذر الذين قالوا اتخذ الله ولدا ما لهم به من علم ولا لآبائهم كبرت كلمة تخرج من أفواههم إن يقولون إلا كذبا فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا. إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا وإنا لجاعلون ما عليها صعيدا جرزا. أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. فضربنا على آذانهم في الكهف سنين عددا ثم بعثناهم لنعلم أي الحزبين أحصى لما لبثوا أمدا.
በሱዳኒ ድምፅ ልቅራልህ? አውፍ በል።
ቅራል። ጀዛከላህ ኸይር። ቅራል።
ደስ እሺ። أعوذ بالله من الشيطان الرجيم. قل ربي إما تريني ما يوعدون ربي فلا تجعلني في القوم الظالمين وإنا على أن نريك ما نعدهم لقادرون ادفع بالتي هي أحسن السيئة نحن أعلم بما يصفون وقل رب أعوذ بك من همزات الشياطين وأعوذ بك رب أن يحضرون حتى إذا جاء أحدهم الموت قال رب ارجعون قال رب ارجعون لعلي أعمل صالحا فيما تركت كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون فإذا نفخ في الصور فلا أنساب بينهم يومئذ ولا يتساءلون فمن ثقلت موازينه فأولئك هم المفلحون ومن خفت موازينه فأولئك الذين خسروا أنفسهم في جهنم خالدون تلفح وجوههم النار وهم فيها كالهون ألم تكن آياتي تتلى عليكم فكنتم بها تكذبون قالوا ربنا غلبت علينا شقوتنا وكنا قوما ضالين ربنا أخرجنا فإن عدنا فإنا ظالمون. قال اخسأوا فيها ولا تكلمون إنهم كان فريق من عبادي يقولون ربنا آمنا فاغفر لنا وارحمنا وأنت خير الراحمين. فاتخذتموهم سخريا حتى أنسوكم ذكري وكنتم منهم تضحكون إني جزيتهم اليوم بما صبروا أنهم هم الفائزون. قال كم لبستم في الأرض عدد السنين؟ قالوا لبسنا يوما أو بعد يوم فاسأل العادين. قال إن لبستم فيها لو أنكم كنتم تعلمون. أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون. فتعالى الله الملك الحق لا إله إلا هو رب العرش الكريم. ومن يدع مع الله إلها آخر لا برهان له به فإنما حسابه عند ربه إنه لا يفلح الكافرون. وقل رب اغفر وارحم وأنت خير الراحمين. صدق الله العظيم.
ማሻአላህ ማሻአላህ
ጀዛከላሁ ኸይረን ስላዳመከኝ።
በጣም ደስ ይላል ድምፅህ። ማሻአላህ አላህ ይጨምርልህ።
ተባረከላህ። አሚን አሚን። አላህ አንተንም
فاتخذتموهم سخريا። አሚን አሚን አሚን።
እና ለአላህ ብዬ እወዳለሁ። አላህ እንግዲህ በአይን በዚህ በስልክ እንዳሳየ እንግዲህ አላህ በጀነትም አላህ ያገናኘን ኢንሻአላህ።
እንግዲህ
አሚን አሚን።
ሰላም ሰላም ሆነልኝ አባ።
فإذا نفخ في الصور فلا أنساب بينهم يومئذ ولا يتساءلون. فمن ثقلت موازينه فأولئك الذين خسروا أنفسهم في جهنم خالدون. تلفح وجوههم النار وهم فيها كالحون. ألم تكن آياتي تتلى عليكم فكنتم بها تكذبون؟ قالوا ربنا غلبت علينا شقوتنا وكنا قوما ضالين. ربنا أخرجنا منها فإن عدنا فإنا ظالمون. قال اخسئوا فيها ولا تكلمون. إنه كان فريق من عبادي يقولون ربنا آمنا فاغفر لنا وارحمنا وأنت خير الراحمين. بسم الله الرحمن الرحيم. سورة يوسف. ألف لام را. تلك آيات الكتاب المبين. إنا أنزلناه قرآنا عربيا لعلكم تعقلون. نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين. إذ قال يوسف لأبيه يا أبت إني رأيت 11 كوكبا والشمس والقمر رأيتهم لي ساجدين. قال يا بني لا تقصص رؤياك على إخوتك فيكيدوا لك كيدا، إن الشيطان للإنسان عدو مبين. وكذلك يجتبيك ربك ويعلمك من تأويل الأحاديث ويتم نعمته عليك وعلى آل يعقوب كما أتمها على أبويك من قبل إبراهيم وإسحاق، إن ربك عليم حكيم. لقد كان في يوسف وإخوته آيات للسائلين. إذ قالوا ليوسف وأخوه أحب إلى أبينا منا ونحن عصبة إن أبانا لفي ضلال مبين. اقتلوا يوسف أو اطرحوه أرضا يخل لكم وجه أبيكم وتكونوا من بعده قوما صالحين. قال قائل منهم لا تقتلوا يوسف وألقوه في غيابة الجب يلتقطه بعض السيارة إن كنتم فاعلين. قالوا يا أبانا ما لك لا تأمنا على يوسف وإنا له لناصحون. أرسله معنا غدا يرتع ويلعب وإنا له لحافظون. قال إني ليحزنني أن تذهبوا به وأخاف أن يأكله الذئب وأنتم عنه غافلون. قالوا لئن أكله الذئب ونحن عصبة إنا إذا لخاسرون. فلما ذهبوا به وأجمعوا أن يجعلوه في غيابة الجب وأوحينا إليه لتنبئنهم بأمرهم هذا وهم لا يشعرون. وجاءوا أباهم عشاء يبكون. قالوا يا أبانا إنا ذهبنا نستبق وتركنا يوسف عند متاعنا فأكله الذئب وما أنت بمؤمن لنا ولو كنا صادقين. وجاءوا على قميصه بدم كذب. قال بل سولت لكم أنفسكم أمرا فصبر جميل والله المستعان على ما تصفون. وجاءت سيارة فأرسلوا واردهم فأدلى دلوه. قال يا بشرى هذا غلام وأسروه بضاعة والله عليم بما يعملون. وشروه بثمن بخس دراهم معدودة وكانوا فيه من الزاهدين. وقال الذي اشتراه من مصر لامرأته أكرمي مثواه عسى أن ينفعنا أو نتخذه ولدا. وكذلك مكنا ليوسف في الأرض ولنعلمه من تأويل الأحاديث والله غالب على أمره ولكن أكثر الناس لا يعلمون. ولما بلغ أشده آتيناه حكما وعلما وكذلك نجزي المحسنين. وراودته التي هو في بيتها عن نفسه وغلقت الأبواب وقالت هيت لك. قال معاذ الله إنه ربي أحسن مثواي إنه لا يفلح الظالمون. ولقد همت به وهم بها لولا أن رأى برهان ربه. كذلك لنصرف عنه السوء والفحشاء إنه من عبادنا المخلصين. واستبق الباب وقدت قميصه من دبر وألف يا سيدها لدى الباب. قالت ما جزاء من أراد بأهلك سوءا إلا أن يسجن أو عذاب أليم. قال هي راودتني عن نفسي. وشهد شاهد من أهلها إن كان قميصه قد من قبل فصدقت وهو من الكاذبين. وإن كان قميصه قد من دبر فكذبت وهو من الصادقين. فلما رأى قميصه قد من دبر قال إنه من كيدكن إن كيدكن عظيم. يوسف أعرض عن هذا واستغفري لذنبك إنك كنت من الخاطئين. وقال نسوة في المدينة امرأة العزيز تراود فتاها عن نفسه قد شغفها حبا إنا لنراها في ضلال مبين. فلما سمعت بمكرهن أرسلت إليهن وأعتدت لهن متكئا وآتت كل واحدة منهن سكينا وقالت اخرج عليهن. فلما رأينه أكبرنه وقطعن أيديهن وقلن حاش لله ما هذا بشرا هذا بشرا إن هذا إلا ملك كريم. قالت فذلكن الذي لمتنني فيه ولقد راودته عن نفسه فاستعصم ولئن لم يفعل ما آمره ليسجنن وليكونن من الصاغرين. قال رب السجن أحب إلي مما يدعونني إليه وإلا تصرف عني كيدهن أصب إليهن وأكن من الجاهلين. فاستجاب له ربه فصرف عنه كيدهن إنه هو السميع العليم. ثم بدا لهم من بعد ما رأوا الآيات ليسجننه حتى حين. ودخل معه السجن فتيان. قال أحدهما إني أراني أعصر خمرا وقال الآخر إني أراني أحمل فوق رأسي خبزا تأكل الطير منه نبئنا بتأويله إنا نراك من المحسنين. قال لا يأتيكما طعام ترزقانه إلا نبأتكما بتأويله قبل أن يأتيكما ذلكما مما علمني ربي إني تركت ملة قوم لا يؤمنون بالله وهم بالآخرة هم كافرون. واتبعت ملة آبائي إبراهيم وإسحاق ويعقوب ما كان لنا أن نشرك بالله من شيء ذلك من فضل الله علينا وعلى الناس ولكن أكثر الناس لا يشكرون. يا صاحبي السجن أأرباب متفرقون خير أم الله الواحد القهار؟ ما تعبدون من دونه إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان. إن الحكم إلا لله أمر أن لا تعبدوا إلا إياه ذلك الدين القيم ولكن أكثر الناس لا يعلمون. يا صاحبي السجن أما أحدكما فيسقي ربه خمرا وأما الآخر فيصلب فتأكل الطير من رأسه قضي الأمر الذي فيه تستفتيان. وقال للذي ظن أنه ناج منهما اذكرني عند ربك فأنساه الشيطان ذكر ربه فلبث في السجن بضع سنين. وقال الملك إني أرى سبع بقرات سمان يأكلهن سبع عجاف وسبع سنبلات خضر وأخر يابسات. يا أيها الملأ أفتوني في رؤياي إن كنتم للرؤيا تعبرون. قالوا أضغاث أحلام وما نحن بتأويل الأحلام بعالمين. وقال الذي نجا منهما وادكر بعد أمة أنا أنبئكم بتأويله فأرسلون. يوسف أيها الصديق أفتنا في سبع بقرات سمان يأكلهن سبع عجاف وسبع سنبلات خضر وأخر يابسات لعلي أرجع إلى الناس لعلهم يعلمون. قال تزرعون 7 سنين دأبا فما حصدتم فذروه في سنبله إلا قليلا مما تأكلون. ثم يأتي من بعد ذلك سبع شداد يأكلن ما قدمتم لهن إلا قليلا مما تحصنون. ثم يأتي من بعد ذلك عام فيه يغاث الناس وفيه يعصرون. وقال الملك ائتوني به، فلما جاءه الرسول قال ارجع إلى ربك فاسأله ما بال النسوة اللاتي قطعن أيديهن، إن ربي بكيدهن عليم. قال ما خطبكن إذ راوتن يوسف عن نفسه؟ قلن حاش لله ما علمنا عليه من سوء. قالت امرأة العزيز الآن حصحص الحق، أنا راودته عن نفسه وإنه لمن الصادقين. ذلك ليعلم أني لم أخنه بالغيب وأن الله لا يهدي كيد الخائنين. وما أبرئ نفسي إن النفس لأمارة بالسوء إلا ما رحم ربي، إن ربي غفور رحيم. وقال الملك ائتوني به أستخلصه لنفسي، فلما كلمه قال إنك اليوم لدينا مكين أمين. قال اجعلني على خزائن الأرض إني حفيظ عليم. وكذلك مكنا ليوسف في الأرض يتبوأ منها حيث يشاء، نصيب برحمتنا من نشاء ولا نضيع أجر المحسنين. ولأجر الآخرة خير للذين آمنوا وكانوا يتقون. وجاء إخوة يوسف فدخلوا عليه فعرفهم وهم له منكرون. ولما جهزهم بجهازهم قال ائتوني بأخ لكم من أبيكم ألا ترون أني أوفي الكيل وأنا خير المنزلين. فإن لم تأتوني به فلا كيل لكم عندي ولا تقربون. قالوا سنراود عنه أباه وإنا لفاعلون. وقال لفتيانه اجعلوا بضاعتهم في رحالهم لعلهم يعرفونها إذا انقلبوا إلى أهلهم لعلهم يرجعون. فلما رجعوا إلى أبيهم قالوا يا أبانا منع منا الكيل فأرسل معنا أخانا نكتل وإنا له لحافظون. قال هل آمنكم عليه إلا كما أمنتكم على أخيه من قبل، فالله خير حافظا وهو أرحم الراحمين. ولما فتحوا متاعهم وجدوا بضاعتهم ردت إليهم قالوا يا ليلا ونمير أهلنا ونحفظ أخانا ونزداد كيل بعير ذلك كيل يسير. قال لن أرسله معكم حتى تؤتون موثقا من الله حتى تؤتون موثقا من الله لتأتونني به إلا أن يحاط بكم. فلما آتوه موثقهم قال الله على ما نقول وكيل. وقال يا بني لا تدخلوا من باب واحد وادخلوا من أبواب متفرقة وما أغني عنكم من الله من شيء إن الحكم إلا لله عليه توكلت وعليه فليتوكل المتوكلون. ولما دخلوا من حيث أمرهم أبوهم ما كان يغني عنهم من الله من شيء إلا حاجة.